ጽናትን ደብቀው ጽናት ኪራ ወደ ቀልቡ እስከሚመለስ ድረስ ጽናት መደበቅ የለባትም። ምክንያቱም ጽናት ከዛው ከቀረች ምናልባት ከነገ ከዛሬ ካላስታወሰ ሌላ ህይወት ሊጀምር ስለሚችል ጽናትን መናገር አለባችሁ ማለት ነው። ጓደኞቿ ለጽናት መደበቅ የለባቸውም የምትሉ እንዲህ ጽናት ትደበቃለች። አሁን ደግሞ ኪራ ኤደን ላይ እያደረገ ያለው ነገር በጣም አስከፊ ነው። ኤደን ደግሞ ስትመኘው የነበረው ነገር እየተሳካላ መሆኑ ግልጽ ነው ማለት ነው። ነገር ግን ደግሞ ሁላቸውም ጓደኞቿ የጽናት ጓደኞች ለጽናት ሊነግሯት ይገባል። ጽናት መምጣት አለባት። ጽናት ካለኝ ምናልባት እሷን ትጠብቀው ይሆናል ማለት ነው። ወይ ናቲ ይሄ ፍርሃት እንዲሁ ወላሂ እንዲሁ የምር እንደዚህ እኮ የተንቦቃቦቀ ሰው አለ ማለት ነው። ወይ ናቲ እስኪ ቆስጠን በል እንደ አቋም ያዝ። እንዲሁ አንተ ሁል ጊዜ ፈርተህና ተንቀጥቅጠህ እስከ መቼ ነው? ሞተህ ሞክረኸዋል እንዴ? ወይ ጉድ ቦቅቧቃ። እዚህ ጋር ቅዱሴ ጋር ካፌ ውስጥ ሆነው አንተ አሁን እንኳ ከቤቱ ገባ ሄደህ አትጠይቀውም ኪራን ይለዋል። እንዴ ያስታውሳል እንዴ ብጠይቀው አልጠይቀው። አይ ሰው እኮ አያችሁ በሆነ የሆነ ነገር ሊነግራችሁ ሲሞክር በደካማ ጎናችሁ ይመጣባችኋል ማለት ነው። እና ያስታውሰኛል እንዴ ቅዱሴ ምናምን አለው። እንዴ ባያስታውስስ ሄደህ መጣህ እንኳን አትለውም እንዴ ይለዋል። አይ ቅዱሴ ይቅርብኝ ይቅርብኝ ይላል ማለት ነው። ወይ ጉድ ያንተስ እንዲሁ ከፋ። እዚህ ጋር አዲስ አበባን ተመልክቷት እስኪ ምን መስላ ወርቅ መስላ በቃ እንዲህ። በአሁኑ ሰዓትማ ኢትዮጵያ እኮ በጣም ታዋቂ ሆነችልና እናንተ በጣም በጣም ያኔ ትንሿ አውሮፓ እያሉ እየጠሯት እያሉ ነው አረቦች ማለት ነው። እየሄዱ ትንሿ አውሮፓ እያሉ ስምም ራሱ እያወጡላት ነው። ወይ አዲስ አበባችን ኢንሻአላ ሌላውም ሀገራት አዲስ አበባ ሌላውም ሀገራት በጦርነት የጦር ሜዳ የሆነው ቦታ ሁላ ተረጋግቶ ሰላሙ እንደሚመለስልን በፈጣሪ ተስፋ እንቆርጠው ማለት ነው። የተወደዳችሁ እየተከበራችሁ የቻናሌ ቤተሰቦች subscribe፣ like፣ share እያደረጋችሁ እንድታበረታቱኝ ከጎን የሆናችሁ በአክብሮት ጠይቃለሁ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የሰዓዲ ዩቲዩብ ቻናል ቤተሰቦች እንደምን አላችሁልኝ? እንዴት ናችሁልኝ? ያለው አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆናችሁ እንድትጋሩ በአክብሮት እጠይቃለሁ። እዚህ ጋር ናሆሚ ምን እያለ ነው ወደሚለው ስንመጣ ናሆሚ እንግዲህ መሩ እንዳረገዘች ዛሬ ሆስፒታል መሄዳቸው ስለማይቀር መሩ የእርግዝና ምልክቶች እየታዩባት ነው። እሱ ምንድን ነው ወደ ላይ በማስመለስ ሰኒ ተጠራጥራለች። ናሆሚ ግን ምንም የተጠራጠረው ነገር የለም። ራስሽን ስትጠብቂ ስላት ምንም አትሰማኝም ሰኒ እባክሽ ምከሪልኝ እያለ ከሰኒ ጋር ያወራል። መሩ ተኝታለች። እዚህ ጋር እንደው ሐኪም ቤት መሄድ አለባት፣ ነገ ግድ ነው ወስደህ መታየት አለባት ትለዋለች። የናሆሚ እናት እንግዲህ እስኪ የቁሟን ታፈር እንደሆነ እፍረቷ ምን እንደሚያደርጋት የምናየው ይሆናል። ውድ የተከበራችሁ የተወደዳችሁ ቤተሰቦቼ እንደምን አላችሁልኝ? እኔ ያለሁላችሁ አልሐምዱሊላ። ከዚህ ቻናል ቤተሰብ ያልሆናችሁ አሁንም ቤተሰብ እየሆናችሁ እንድትቀላቀሉ በጥሩ አክብሮት ጠይቃችኋለሁ። እዚህ ጋር ሰኒ ካላስ እንግዲህ እኔ ወደ ቤቴ መመለስ አለብኝ፣ እህቴ ብቻዋን ናት ናሆሜ፣ ነገር ግን ሐኪም ቤት መሄድ አለባት መታየት አለባት ትለዋለች። እሺ ሰኒዬ ልሸኝሽ ይላታል። እዚህ ጋር እህቷን ትታ መልካም ጓደኝነት አስባችሁታል። እህቷ ብቸኝነት ተሰማኝ ትላለች። እሷ ግን ጓደኛዋ ጋር ከጓደኛዋ ቤት የጓደኛዋን ህመም እየተሰማች ጓደኛዋ ጋር ነው ያለችው። አያችሁ፣ ጥሩ ጓደኛ ሲገጥማችሁ ከራሱ አሳልፎ ይወዳችኋል። ነገር ግን አንዳንድ ጥቅመኛ ጓደኞች፣ አንዳንድ አስመሳይ ጓደኞች ዝም ብላችሁ ምንም ጓደኛ ሳይኖራችሁ ለብቻችሁ እያወራችሁ ብትኖር ይሻላችኋል ማለት ነው። ከጓደኛም ደግሞ ዘመድ ነን ቤተሰብ ነን እያሉ በጣም ብዙ የሚቀርቡን በዙሪያችን ያሉ ሰዎች አሉ፣ በጣም የሚያስመስሉ ማለት ነው። እነሱን አይወክልም። እዚህ ጋር ኪራ እንዴት እንዲያስጠላኝ የምር ነው የምላችሁ፣ በጣም ነው ያስጠላኝ። የኤደንን ሁኔታ እያየ ማለት ነው። እንዴት አባቷ ነው የምታምረው፣ እንዴት አባቷ ነው የሚመቸው ምናምን ባለበት ሁኔታ ላይ የምር ነው የምላችሁ ኪራ እንዴ ዛሬው አስጠልቶኝ አያውቅም። በፊት ጊዜ እንኳ ጽናትን ከማፍቀሩ በፊት እየሰከረ ሲመጣ እንኳ የዚህ አይነት ጸባይ አልነበረውም። አሁን ግን ያለው የድሮ ጸባዩ ይሻለው ነበር። በጣም ነው የሚያስጠላው አሁን ላይ ማለት ነው። ወረቢ በጣም ነው የሚያስጠላው። እንዴት አባሽ ነው የምታምሪው? እንዴት አባሽ ነው እንዲህ! ኧረ ማስጠላት የምር ጓደኞቹ ሊመክሩት ይገባል። ይህን ጸባይ ናሆሜ ስለሚያስታውሰው ይህን ጸባዩን እንዲተው ማድረግ አለበት ማለት ነው። ሁላችሁም subscribe፣ like፣ share እያደረጋችሁ ከጎኔ ሆናችሁ እንድታበረታቱኝ በአክብሮት ጠይቃለሁ። እሷስ ምን አባቷ ምን ልትሰራ መተኛ ክፍል ገባች? እሱ እንደሚመጣ ስለምታውቅ ነው መተኛ ክፍል የገባችው። አይ ሰው አለ። የእሷማ ሀሳቧ ሊሳካላት ነው የምር የእሱን የማግባት የእሱን የራሷ የማድረግ አላማ ስላላት ከስሩ ዳር ዳር ትላለች ማለት ነው። እና class ውስጥ ምን ታደርግ ገባች ሲጀመር ኤደን ማለት ነው። ለምን ከረተቡ ይረትቡ እሱ ሳይመጣ በፊት እሱ በሚመጣበት ያዛጋኛል። እሳ ምንድን ነው የሚያዛጋኝ? እና ሁላችሁም subscribe አድርጉ ቤተሰቦች። እያችኋት እሱ በሚመጣበት ሰዓት እንታረጋለች። አልጋው እውነትም አልተረተብም፣ አልጋው እንረትብ እያለች ትገባለች። ይህች ሀረካት የገባችው ማናት? ሁላችሁም comment ላይ አሳውቁኝ። ኤደን ታይ፣ ምክንያቱም ነገ ጧት ያስታወሰ ጊዜ አንቺ ታፍሪያለሽ ወይም ዝም ብለሽ ትቀሪያለሽ ማለት ነው። እዚህ ጋር የሰኒት በጣም ብቸኝነት ተሰምቷት ደብሯት ብቻዋን እያወራች ነው። ብቸኝነት ተሰምቷት ትቻትም እንዳልሄድ ምጢጤን ትቼ እንደ ብዬ እሄዳለሁ። ስራ ሳልሰራም እንዳልቀመጥ እንዴት ብዬ ደበረኝ። ያ እንኳ በእጄ በልቶ ጠጥቶ የነበረው ናቲን እንኳ እኔን ሲያይ የሰይጣን ያህል ነው የሚፈራኝ። ታዲያ እኔ እንግዲህ እንደዚህ ሁኔ እስከ መቼ ነው? እህቴን ትቻት እንዳልሄድ ፈራሁ እያለች ብቻዋን ታወራለች። እኔ እዚህ ቤት ውስጥ ብቸኝነት ሊበላኝ ነው፣ እንዴት ብዬ ነው የምቆየው ትላለች። ሰኒ ስደውልላት መሮጋኔ ትላታለች። ፊቷ ያስታውቃን በጣም ከፍቷታን ደብሯታን የሰኒት ማለት ነው። ወይኔ መጀመሪያም ሰኒን ከፍቅረኛዋ ጋር ባታለያይ ኖሮ አንቺም እንደዚህ ባልደበረሽ ነበር ማለት ነው። ውድ ቤተሰቦቼ መልካም ነገሮችን መጀመሪያ ነገሮችን ከማበላሸታችን በፊት ወደኋላ ዘወር ብለን ምን እንደምናረግ ምን እንደምንሰራ ማሰብ ነበረብን። በኋላ ነገሮች ከተበላሹ በኋላ ይህን አድርጌው በነበር ይህን ሰርቼው በነበር ብንል ምንም የሚመለስ ነገር የለም ማለት ነው። ውድ ቤተሰቦቼ ይህንን ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ የሆናችሁ ተቀላቀሉ። እስኪ ይህንን ቻናል የምትሰሙት ይህን ቪዲዮ የምትሰሙት እውቀት ያላችሁ ልጆች ካላችሁ ዩቲዩብ ሞልቶልኛል ሞልቷን ማለት ነው። ብሩ ሞልቶልኝ ግን ሊከፍለኝ አልቻለም። ችግሩ ምንድን ነው? እስኪ የምታውቁ ካላችሁ comment ላይ ያሳውቁኝ ማለት ነው። ለክፍያ ደርሶኝ ነገር ግን ክፍያው እየተካሄደልኝ አይደለም። ለምንድን ነው የሚለውን እስኪ ሁላችሁም comment ላይ እንድታሳውቁኝ እፈልጋለሁ ማለት ነው። ውድ ቤተሰቦቼ ሁላችሁም subscribe አድርጉኝ፣ like share አድርጉኝ። ይህን ቪዲዮ ከሁሉም ተደራሽነት እንዲኖረው አድርጉልኝ። እዚህ ጋር የሰኒት አሁንም ብቻዋን እየተጸጸተች እያወራች ነው። ይህም ጸጸትሽ ናሆሚ ኪምሮንን ከማባረርሽ በፊት ነበር። የሰኒ ምን እየሰሩ ነው ሰኒና መሩ ወደሚለው ስንመለስ ሽንት ቤት ውስጥ ገብታ ምን ሆነሽ ነው ጓደኛዬ ትላታለች። አረ ዛሬ ስንተኛ ቀን የመሰለሽ እንደዚህ እያደረገኝ ነው፣ የምበላው ነገር ሁሉ ውስጥ አይቀመጥም ብታይ ትላታለች ማለት ነው። ኧረ ተይ እውነትሽን ነው ትላታለች። ወይ ጉድ ምናምን ፊቷም እንደምትመለከቱት አመድ ምናምን መሰለች። መሩዬ አረገዘች። ናሆሜ እናት፣ የናሆሜ እናት፣ የናሆሜ እናት ተበላች ተበላች ተበላች። እናንተ በዚሁ አጋጣሚ የምነግራችሁ ነገር ቢኖረኝ ምንድን ነው፣ ወሽመጤ ቁርጥ አለ ያለው ሰውዬ ወሽመጡ ተቀጣጥሏል ማለት ነው። ወይ ጉድ! ብር አልክልህም ስትለው ወሽመጡ ቁርጥ አለ። አሁን በ social media አዋጡና ያንን 200,000 ብር ሞሉለት። አሁን ወሽመጡም ተቀጠለ። ልጅቷም ደግሞ ከሱ ተለይቼ መኖር አልችልም፣ ብሬን ነው እንጂ አልሰጥም ያልኩት እወደዋለሁ አላለችም። እየወደዳችሁ እየተፋቀራችሁ ለምን ትለያያላችሁ? ታይ እዚህ ጋር ኪያ ምን ትላለች? በጽናት በዚች በሊና ላይ ትቀልዳለች። ወይ ሊና ሊና እንዲው ዝም ብላ እንዲው እንደርጎ ዝም ብለሽ ጥልቅ ታያለሽ ብላታለች። ወይ ሊና የሳቄ ምንጭ እኮ ናት። የምር ነው የምላችሁ ሊና በጣም ነው የምታስቀኝ፣ ፈታ የምታደርገኝ። ተመልክቷት። ይቺ ደግሞ ይሄ መኳኳል፣ ይሄ ራስን መጠበቅ ማለት ነው። ዋይ ዋይ በጣም ልጁን ልብ ውስጥ ለመግባት የማትጥረው ነገር የላት ማለት ነው። አይ ኤደን ኤደን እንደው ጽናት የመጣ ይለታ ጉሮሮሽን አንቃ ደረጃው እንዳጥልሽ ራስሽን ጠብቂ ያሰድሽ ኮተት ብለሽ ገብተሽ እንደዚህ አይነት ነገር ላይ መገኘት ያሳፍራል። ኤደን ብቻዬን ሆንኩኝ እያለች ሊና ብቸኝነት ሊገለኝ ነው ላበድ ነው እያለች ብቻዬን ይሄ ቤት እኮ ሊበላኝ ነው እንዴት ነው ማድረግ ያለብኝ እያለች ስታወራ እነሱ ይመጡላታል። ጽናት ተመልክቷ በጣም ተጎድታለች። ፊቷ ያስታውቃል። አይ ጽዬ ጽዬ እናቴዋ እናት አለም ባልሽ እኮ በቃ ምንም ማንነትሽን ረስቶሽ ያቺ ሰራተኛ የለም እንዴ እየተባልሽ ነው። ይህን ጉድሽን የሰማሽ ለታማ ከከተማ ወደ ገጠር እንደማትመለሽ እርግጠኛ ነኝ። እዚህ ጋ ይሄ ጎበዝ ደግሞ እነሱን ካጣላ ከለያየ በኋላ እኔ ይቅርታ ልጠይቀው እንዴ እኔ ልለምነው እንዴ እያለ የሚያወራው ነገርስ ወይኔ ማስመሰል እይይይይ። እዚህ ጋር ተመልክቷት ሰኒ ጋር እያወራች እያለ ኦ ትላለች፣ ኦ ትላለች መሩ ማለት ነው። በቃ ዛሬ እርግዝናዋ ታወቀ ማለት ነው። Wow! እዚህ ጋር ሁለታቸው እያወሩ ነው፣ ስለ ጽናት እያወሩ ነው። እንዴት መደበቁ እኮ ጥሩ አይደለም ብዬ ነው ጽናት ሰኒዬ መደበቁ ጥሩ አይመጣም ትላታለች። እዚህ ጋር ናሆሚ ምን እያለ ነው ወደሚለው ስንመጣ ኪራን ለማጽናናት ለማስተው መጠጡን ለማስተው እንዲሁም ደግሞ ቤታ ያቺ ቤታ ደጋግሜ ብደውል ስልኳ አይሰራም እኮ ናሆማ ይለዋል። ጭራሽ እሷን አስታወስክ የለም አግብታ አሜሪካን ሂዳለች ይለዋል ማለት ነው። አታደርገውም እንዴት ከኔ ሌላ እሷ ማግባት ትችላለች? እኔን ትታ ነው የምታገባው ይለዋል። ይሄኔ ነው መሸሻ አለ ናሆሚ። ወይ ጉድ ወይ ጉድ! አይ ኪራ፣ አረ ኪራ ተው፣ በትንሹ አድርገው አረጋጋው ማለት ነው። እየቆስከው እኮ ነው። አይ ጽናት የቁምሽን አልቅሽ፣ በገዛ እጅሽ አባረሽ እንዲሆንሽ ጉድ ሆንሽ ማለት ነው። ታሞ እስከሚሻል ድረስ ለጽናት ባለመናገራቸው ጓደኞቿ ያሳፍራል። ለፂ ለምን አትነገርም? ማንኛቸውም ቢሆን ደውለው ለፂ መናገር አለባቸው። እዚህ ጋር ተመልክቷት ስራ በማጣታቸው በጣም ተግዟቸዋል። እሷ ግን ኪራን ለራሷ ለማድረግ ብዙ ነገር እየጣረኝ ነው። አይ ኪያ ኪያ ቆራጢቱ የድሃ ቆራጥ እሷ ናት። ይቺ ግን ቀልቧ ጎተት ያለች ሴት ናት። ውድ የተከበራችሁ ቤተሰቦች በቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ እንደተለመደው አብራችሁን ቆዩ እያልኩኝ የምሰናበታችሁ ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።